አብረን የምናየው የእግዚአብሔር ቃል የትንቢተ ዕንባቆም ላይ ያለ ቃል ነው። ለእግዚአብሔር የቀረበ ጥያቄ ነው። ስንጨርስ በእርግጥ በምስጋና እንጨርሳለን። ይሄ ጉባኤ ዛሬ የጎደለውን ያልሆነውን ሳይሆን በረከቱን ቆጥሮ ለእግዚአብሔር ምስጋናን ይዞ የመጣ ጉባኤ ነው። እግዚአብሔር የምስጋናችሁን መስዋዕት ይቀበል። ትንቢተ ዕንባቆም ምዕራፍ 1 ከቁጥር 1 ጀምሮ ነቢዩ ዕንባቆም የተቀበለው ንግር በድሮ ሸክም ይለዋል። እግዚአብሔር ሆይ ለእርዳታ እየተጣራው አንተ የማትሰማው እስከ መቼ ነው? ግፍ በዛ ብዬ እየጮኩ አንተ የማታድነው እስከ መቼ ነው? ስለምን በደልን እንዳይ ያደረግከኝ? እንዴትስ ግፍ ሲፈጸም ትታገሳለህ? ጥፋትና ግፍ በፊቴ አለ፣ ጠብና ግጭት በዝቷል። ስለዚህ ሕግ ላልቷል፣ ፍትህ ድል አይነሳም። ፍትህ ይጣመም ዘንድ ክፉዎች ጻድቃንን ይከባሉ ይላል። አጭር ጸሎት እንጸልይ። ቅዱስ አምላካችንና አባታችን እግዚአብሔር ሆይ ለአባትነት፣ ለጌትነት፣ ለፍቅር፣ ለርኅራኄ፣ ለቸርነት፣ ለማዳን፣ ለጥበቃ የተገባ ክብርና ምስጋና ከዚህ ታናሽ ጉባኤና መንጋ በፊት ይሁን። ተመስገን። አቤቱ ከፍተን ያነበብነውን ቅዱሱ ቃልህን ባርክልን። እንሄድበት ዘንድ የተገባውን የሕይወት መስመርና መንገድ አሳየን። ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ለዓለምና ለዘላለም ክብር ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። ዕንባቆም ስሙ አቃፊ ወይንም ደግሞ ታጋይ የሚል ትርጓሜ ያለው በዚህ በምዕራፍ 1 ላይ ከእግዚአብሔር ጋር ሙግት ይገጥማል፣ ክርክር ይገጥማል እና ከእግዚአብሔር ጋር ሙግት ክርክር እንዲገጥም ያደረገው ጉዳይ ብሔራዊ ጉዳይ ነው። በአገር አቀፍ ደረጃ እየተከናወነ የሆነ ያለው ነገር ሙግት ከእግዚአብሔር ጋር እንዲገጥም አድርጎታል። በቤተ መቅደሱ ብዙ ሩቅ አይደለም። ቤተ መቅደስ አካባቢ ያለ ሰው ስለሆነና በመዘምራንና በክህነት ደግሞ ያገለግል ስለነበረ መዘምራንንም በመምራት ስለ እግዚአብሔር ጉዳይ፣ ስለ ሕጉ፣ ስለ ስርዓቱ ብዙ ሩቅ ስላልሆነ የእግዚአብሔርንም ባህሪ ስለሚያውቅ እግዚአብሔርን በእንደዚህ አይነት ሁኔታ ይጠይቀዋል። መቼ መጸለይ እንደጀመረ አናቅም፣ ግን የቆየበት አይነት ይመስላል ካባባሉ ካቀራረቡ። እግዚአብሔር ሆይ ለእርዳታ ለድነት ህዝቡ እስራኤል፣ ይሁዳ፣ በተለይ ይሁዳ የነበረችበት ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ምስቅልቅሎሽ በጣም አእምሮውን ወጥሮ ይዞታል። በጥያቄ ተሞልቷል። ግራ ተጋብቷል ዕንባቆም። ደስ የሚለው ነገር ግን ይሄ ግራ መጋባቱን ይዞበት የመጣው ቦታ ትክክለኛ ቦታ ላይ ነው እና ለእግዚአብሔር ጥያቄውን የሚያቀርብበት መንፈስ ስለ እግዚአብሔር ካለው መረዳት የመነጨ እንጂ እግዚአብሔርን ለመክሰስ አይነት አይደለም። ግን እንደዛ የሆነ ይመስላል። እግዚአብሔር ሆይ ለድነት ለእርዳታ በጣም ፍጹም ምስቅልቅል በሆነ ሁኔታ ውስጥ እያለን እኔ የተጣራው ጮኩ። ዕንባቆም ስለ ምድሪቱ፣ ስለ ሀገሩ፣ ስለ ሕዝቡ ያየውን ነገር ሸክም የፈጠረበትን ነገር ይዞ ተንደርድሮ ወደ እግዚአብሔር ነው የመጣው እና መቼ መጸለይ እንደጀመረ አናቅም፣ ግን እስከ መቼ ይለዋል እግዚአብሔር። እኔ ለእርዳታ የጮኩ እየተጣራው እስከ መቼ አታድንም? በደልን እንዳያደረከኝ እንዴ ግፍ ሲፈጸም ትታገሳለህ ይለዋል። በሁለት ቁጥር ውስጥ ሶስት ጊዜ ግፍ የሚለውን ቃል ይጠቅሰዋል። ግፍ እንደምታውቁት በሕገ ሕሊናም ሆነ በሕገ ኦሪት ምንም አይነት ሕጋዊ ከለላ የሌለው ክፉ ድርጊት በሌሎች ላይ መፈጸም ነው። በደል የእግዚአብሔርንም የሰዎችንም መብት በመጋፋት የሚፈጸም ኃጢአት ነው በደል እና በደል በዝቷል፣ ግፍ በዝቷል። ሕግ ያለው ሕዝብ አይመስልም። ስርዓት መለኮታዊ ስርዓት የተደነገገለትና በዛ የሚኖር ህዝብ አይመስልም። ማህበራዊ ፍትህ ተጓድሏል። ጠብ በዝቷል፣ ግፍ በዝቷል፣ ግጭት በዝቷል ይላል። ህግ ላልቷል። ገንዘብ ያላቸው ሰዎች ፍትህ እንዳይሰፍን ህጉን አፍነውታል። ስለዚህ ህግ ድል ነስቶ ሊወጣ አልቻለም እና ፍጹም chaos ውስጥ ገብተዋል። ማህበራዊ ፍትህ completely ተጓድሏል። ዕንባቆም ይሄ ጉዳይ አሳሰበው እና ነገሮች በዚህ እንዳይቀጥሉ የእግዚአብሔር ጣልቃ ገብነት እንዲመጣ እግዚአብሔርን ይጋብዛል። በሱ እይታ ደግሞ እግዚአብሔር ከነገሩ ራሱን ገለል አድርጎ የቆመ መስሎታል ዕንባቆም። እግዚአብሔር የማይመልስ፣ እግዚአብሔር የማይሰማ። እንደምታውቁት ዕንባቆም ከትንሽ እነ ሶፎንያስ፣ እነ ናሆም፣ እነ ኤርሚያስ የደቡቡን ይሁዳን ያገለግሉ በነበረበት ጊዜ የተነሳ አገልጋይ ነው ዕንባቆም። ለባቢሎን ተላልፋ መሰጠቷን ይሁዳ ሙሉ ለሙሉ አላየውም። እንደ ኤርሚያስ ቆይቶ ጅማሬውን አይቶታል እና ይሄን ጅማሬው አካባቢ ነው ይሄን ጸሎት የሚጸልየው ወይንም ይሄን ሙግትና ክርክር ለእግዚአብሔር የሚያቀርበው። ዕንባቆም ጸሎቱ ያልተሰማ፣ ጸሎቱ ያልተመለሰ ይምሰለው እንጂ እግዚአብሔር መልሶለታል። የሚገርመው እንደምታውቁት ሁላችንም አእምሯችንን ወጥሮ በሚይዙ በብዙ ጉዳዮች ውስጥ በምናልፍበት ጊዜ ጸሎት ለእግዚአብሔር አቅርበን የጸሎታችንና የልመናችን መልስ እንዲመጣ የምንፈልገው በእኛ የፍላጎት አቅጣጫ ተስተካክሎ ካልመጣ ጸሎታችን የተሰማና የተመለሰ አይመስለን። እግዚአብሔር መልሶለታል። መልሱ ግን አላረካውም። መልሱ አላረካውም ዕንባቆምን። ችግሩ ያለው እዚህ ጋር ነው። ተመልከቱ፣ የእግዚአብሔር መልስ ይላል አዲሱ መደበኛ ትርጉም የያዛችሁ ቁጥር 5 ላይ፣ ቢነገራችሁ እንኳ የማታምኑትን እናንተን በዘመናችሁ አንድ ነገር ስለማደርግ እነሆ ሕዝቡን እዩ፣ ተመልከቱም፣ እጅግ ተደነቁ። የራሳቸው ያልሆኑትን መኖሪያ ስፍራዎች ለመያዝ ምድርን ሁሉ የሚወሩትን ጨካኝና ፈጣን የሆኑትን ባቢሎናውያንን አስነሳለሁ። ወደ እግዚአብሔር ተንደርድሮ እንዲሄድ ያስገደደው ጉዳይ እኮ ይሄ ጉዳይ ነው። ዕንባቆም በመካከላቸው በይሁዳ መካከል ማህበራዊ ግንኙነቱ፣ ማህበራዊ structure ኡ ተናግቷል፣ ተበላሽቷል። በመካከላቸው እርስ በርስ ግጭት፣ ጠብ በዝቷል እና መኖር የሚገባቸውን አይነት የአኗኗር ስርዓት እየኖሩ አይደለም ያለው። እሱ እንዳለ ሆኖ የውስጥ ችግራቸው፣ ባቢሎን ደግሞ ከዛ መጣው መጣው እያለ ነው። በላይ በሰሜን ሄዶ አሶርን ከጥቅም ውጭ አድርጎታል። አሶርን የማረከው፣ ሰሜኑን መንግስት የማረከው እንደምታውቁበት ታሪክ አሶር ነው። የአሶር መንግስት የለም። ባቢሎን በናቡከደነጾር አማካኝነት እየተመራ already በላይ በሰሜን ያለውን ተቆጣጥሮታል። አንዳንድ ጊዜ አይሁዶች ለእርዳታ ወደ ግብፅ ይወርዳሉ፣ ፈታኝ ችግር ሲያጋጥማቸው እንደምታውቁት፣ እና እግዚአብሔር ወደ ግብፅ መውረድ አያዋጣችሁም ብሎ ነግሯቸው ነበር። የሚያድን የለም ብሏቸው ነበር። እና ወደ ደቡብ ሲመለከት፣ ይሁዳ ካለችበት ወደ ታች ወደ ደቡብ ሲመለከት ታላቅ ኃያል መንግስት ለረጅም ጊዜ የሚታወቀው የግብፅም በባቢሎን ቁጥጥር ስር ገብቷል። ሌላ አማራጭ የለም። አሁን ምዕራቡ ተዉት፣ የቆየ የዛን ጊዜ አልነበረም የምዕራቡ ዓለም። ስለዚህ ከላይ ከሰሜን ሊረዳ የሚችል የለም፣ ከታች ከደቡብ ግብፅ የለም፣ ከምስራቅ ባቢሎን መጣው መጣው እያለ ነው። ትንሽ ናት ይሁዳ። በኢኮኖሚ በሉት፣ በወታደራዊ ኃይል የበላይነት በሉት፣ በምንም ነገር ባቢሎን እየመጣበት ካለው አመጣጥ ጋር በፍጹም በፍጹም ሊመጣጠን የሚችል ነገር የላቸው። እስካሁንም ሙሉ ለሙሉ ያልተያዙት የእግዚአብሔር ከለላና ጥበቃ በዙሪያቸው ስለነበረ፣ እግዚአብሔር የመመለስንም እድል ሊሰጣቸው ስለፈለገ ከለላውን ሙሉ ለሙሉ ስላላነሳው መጣ ሄድ መጣ እያሉ እያስፈራሯቸው አንዳንድ ነገር እያደረጉ እየሄዱ ነው። እታች ግን ጨርሰዋል። ከደቡብ ግብፅ ነው ያለው ጨርሰዋል። ከሰሜን አሶር ነው ያለው ጨርሰዋል። የቀረችው ይሁዳ ናት። ሊውጥ ነው የተነሳው የባቢሎን መንግስት፣ የባቢሎን empire በታሪክ ውስጥ እንደምታውቁት ማለት ነው። የነሱ ዳርዳርታ ወደ ይሁዳ እየመጡ አንዳንድ ነገር አድርጎ መሄድም ምቾት ነስቶታል ዕንባቆም። ስለዚህ እግዚአብሔር ሲመልስለት ይህንን መለሰለት። ቢነገራችሁ እንኳን የማታምኑትን እናንተን በዘመናችሁ አንድ ነገር ለምንድን ነው የማያምኑት? ለምንድን ነው የማያምኑት? ዕንባቆምም ጥያቄው እንደተመለሰ ያልቆጠረው በዚህ ምክንያት ነው። ዕብራውያን አንድ ትምክህት አላቸው። የትንቢተ ኤርምያስ ምዕራፍ 7ን ስታነቡ ቤተ መቅደሱ እስካለ ድረስ we are safe ብለው ነው የሚያስቡት። ቤተ መቅደሱ አለ። ትንቢተ ኤርምያስ ምዕራፍ 7 ላይ ኤርምያስን ጠራውና እግዚአብሔር ሂድ ኤርምያስ የቤተ መቅደሱ ደጅ በር ላይ ቁምና ይህንን ቃል ተናገር አለው። እንደውም እዛ ጋር በጣም የሚያሳዝን ነገር ታነባላችሁ። ምዕራፍ 7 ቁጥር 16 ላይ አትጸልይ ለዚህ ህዝብ አለው አይደል እግዚአብሔር። በቃ አትጸልይ፣ አትድከም አለው። ምክንያቱም የአንዳንድ ሰዎች ኃጢአት ቀድሞ ፍርድን ምን የሚል ነው የሚጠራን የመመለስ ልብ እንደሌላቸው ነገረው፣ ጊዜውን እንዳያባክን ለኤርሚያስ። Anyway በር ላይ ቁምና ይህንን አውጅ አለው። ያመነዝራሉ፣ ይገላሉ፣ ይዋሻሉ፣ በሐሰት ይመሰክራሉ፣ ጣዖት ያመልካሉ። እዚህ ቤተ መቅደስ ደግሞ ይመጡና ደህና ነን ይላሉ። ቃሉ ልክ ይሄንን ነው የሚለው፣ ደህና ነን ይላሉ። ቤተ መቅደሱ የራሱ የሆነ ምትሃታዊ ኃይል ያለው አስመሰሉት እና ከአምልኮተ እግዚአብሔር shift አደረጉ። አምልኮተ ቤተ መቅደስ፣ ቤተ መቅደሱን ማምለክ ጀመሩ። ቤተ መቅደሱን ማምለክ፣ ቤተ መቅደሱ እስካለ ድረስ እግዚአብሔር በዙሪያ ላሉ ጠላቶቻችን አሳልፎ አይሰጠንም የሚል እምነት ይዘዋል። አጉል እምነት ይለዋል። አጉል እምነት። እግዚአብሔር ለኤርሚያስ በአዲስ ኪዳንም ላይ ተጠቅሷል ይሄ ቃል። ይሄ ቤተ መቅደስ በዓይኖቻቸው ፊት የወንበዴዎች ዋሻ ሆኗልን ይለዋል። ምክንያቱም የሚያደርጉትን አድርገው መጥተው የደህንነት ስሜት እንዲሰማቸው ቤተ መቅደስ ውስጥ ገብተን we are safe ይላሉ። እግዚአብሔር ደግሞ ከአምልኮታዊ ስርዓት ይልቅ አምልኮታዊ ሕይወት ነው የሚፈልገው። የአምልኮታቸው የወለደውን ድርጊት ነው እንጂ የሚፈልገው እግዚአብሔር። ሃይማኖታዊ ስርዓት በመፈጸም እግዚአብሔርን መደለልና ማታለል አይቻልም። ኑሮ የለውም አምልኳቸው፣ በዝርዝር አስቀምጦታል። ስለዚህም ነው ቢነገራቸው አያምኑ። ለባቢሎን ተላልፎ መሰጠት በፍጹም አያምኑ። ቤተ መቅደሱ ይፈርሳል አያምኑም፣ በፍጹም አያምኑም። እንደውም እዛ ስፍራ ላይ ስለማያምኑ ነው አይደለም? ምዕራፍ 7ም ላይ ትንቢተ ኤርምያስ ምዕራፍ 26ም ላይ ሂዱ ወደ ሴሎ ከታሪክ ተማሩ፣ በሴሎ ያደረኩትን በምናምንቴ በኤሊ ልጆች አገልግሎት በኦፍኒንና ፊንሐስ ጊዜ ለስሜ ማደሪያ የቀደስኳትን ከተማ እንዴት እንደተውኳት ሂዱ ተማሩ። ይተዋል፣ ይሄ ቤተ መቅደስ ይፈርሳል። አይ እግዚአብሔር ቤተ መቅደስ፣ ምክንያቱም በኢዮስያስ ጊዜ ትንሽ revival ነበርና ቤተ መቅደሱ ታድሶ ስለነበረና ሊወሩ የመጡ አካላት ከውጪ ተመልሰው ሄደው ስለነበረ በቃ ከዚህ በኋላ እንደዚህ ነው የሚሆነው ቤተ መቅደሱ እስካለ ድረስ ብለው ኑሮ የሌለው አምልኮ፣ ሕይወት የሌለው አምልኮ ለእግዚአብሔር እያቀረቡ የሚቀጥሉ መስሏቸው ነበር። አይ እግዚአብሔር አለው እንደማይቀር ነገረው። የእሱ የእምባቆምም የሕዝቡም ልመናና ጩኸት፣ ጸሎት፣ ፍላጎት ከአገራዊ አኗኗር ስርዓታቸው ተናግተው ወደ ግዞት መሄድ በፍጹም አይፈልጉም። የቤተ መቅደሱን መፍረስ መስማት አይፈልጉም። ኤርሚያስን የተወሰነ ጊዜ በቁጥጥር ስር አውለውት ነበር አይደል? ይሄንን መልእክት ስለተናገረ ቤተ መቅደሱ እንደሚፈርስ፣ ህዝቡ እንደሚጋዝ እንደዚህ እግዚአብሔር አልተናገረህም ብለው ያሰቃዩት ነበር። ቢነገራችሁ እንኳን የማታምኑትን ነገር አደርጋለሁ። የማደርገው ነገር ግን ይሄንን ነው፣ ባቢሎናውያንን ማምጣት ነው። ጭራሽ ወታደራዊ ስትራቴጂያቸውን ሳይቀር ነገረው እግዚአብሔር። ይሄው ቁጥር 9 ጀምሮ ሁሉ ለዓመት አስታጥቀው ይመጣሉ። ሰራዊታቸው እንደ ምድረ በዳ ንፋስ ወደፊት ይገሰግሳል፣ ምርኮኞችንም እንደ አሸዋ ይሰበስባል። ነገስታትን ይንቃል፣ በገዢዎቹም ላይ ያፌዛል። በምሽግ ሁሉ ላይ ይስቃል፣ የአፈር ቁልል ሰርቶም ይይዘዋል። የዛን ጊዜ እንደምታውቁት ከድንገት ጥቃት አድራሽ ካስቦም ወራሪ ከተሞች ራሳቸውን ለመከላከል መንግስታት፣ ሀገሮች፣ ህዝቦች በሚኖረው ህዝብ በከተሞች ውስጥ የሚኖረው ህዝብ የደህንነት ስሜት እንዲሰማው ቅጥር ይቀጥራሉ። በከተሞቻቸው ዙሪያ ላይ ቅጥርን ይቀጥራሉ፣ ምሽግ ይሰራሉ። በተለይ ባቢሎናውያን በዚህ የታወቁ ናቸው። የዛን ጊዜ ምሽግን ለማፍረስ የሚያገለግል ፈንጂ ስላልተሰራ ህዝባቸው የሚከላከሉት ምሽግ በህዝባቸው ዙሪያ በሀገራቸው በከተማቸው ዙሪያ ላይ በመመሸግ ነበር እና መጠባበቂያ ማማ አላቸው። እዛ ላይ ሰው ይቀመጣል። ከሩቅ የሚመጣውን አመጣጡን አይተው ወደ ውስጥ መልእክት ያስተላልፋሉ። አደጋ ጣይ ከሆነ ይዘጋጃሉ። የምስራችም ከሆነ ተቀብለው ይነግራሉ። ቁጥር 2 ምዕራፍ 2 ውስጥ ስንመጣ እናገኘዋለን። እና ወታደራዊ ስትራቴጂያቸው እንትን እንኳን አያቆማቸውም አላቸው። ቅጥር ምንም አይነት ቅጥር አያቆማቸው፣ እንደውም ይስቃሉ አለ። በገዦች ላይ ያፌዛል፣ በምሽግ ሁሉ ላይ ይስቃል አለ። እና ምሽግ የማያቆመው ነው እየመጣ ያለው አላቸው። ዕንባቆም አሁንም አልወጣለት። እግዚአብሔር ምን እንደሚለው ታውቃላችሁ? ከቁጥር 12 ጀምሮ እግዚአብሔር ሆይ፣ አሁን ሙግቱ ክርክሩ እንደማያዋጣው ስለገባው በእግዚአብሔር ባህሪ በኩል ሄዶ እግዚአብሔርን ለማባበል አይነት ይሞክራል። ዕንባቆም እንደዚህ ይለዋል፣ እግዚአብሔር ሆይ ከዘላለም ጀምሮ ያለህ አይደለህምን? የኔ አምላክ የኔ ቅዱስ፣ እኛ አንሞትም። እግዚአብሔር ሆይ እንዲፈርዱ ሾመሃቸዋል። አለት ሆይ ይቀጡ ዘንድ ስልጣን ሰጣቸው። ዓይኖችህ ክፉን እንዳያዩ እጅግ ንጹሐን ናቸው። አንተ በደልን መታገስ አትችልም። ታዲያ አታላዮችን ለምን ትታገሳለህ? ክፉ ከራሱ ይልቅ ጻድቅ የሆነውን ሲውጠውስ ለምን ዝም ትላለህ? እኛ እዚህ ፍትህ ጠፋ፣ ሕግ ተረገጠ፣ ጽድቅ በሩቅ ቆሟል፣ እውነት የለም፣ ማህበራዊ ግንኙነት ተበላሽቷል ብለን እያልን ይሄ እንድታስተካክል እየለመንኩህ ከኛ የባሱ በደለኞች፣ ከኛ የባሱ ኃጢአተኞች ባቢሎናውያን አምጥተህ እንዴት ነው የምታስተካክለው? እሱን ለእግዚአብሔር መተው ነው። ምክንያቱም እግዚአብሔር ሉዓላዊ ነው። ዕንባቆም ሁለት ጥያቄ ነው እግዚአብሔርን የጠየቀው። እስከ መቼ ጊዜውንና ለምን ይሄ ሆነ የሚል ጥያቄ ነው የጠየቀው። እናም ለምኑ ተብራርቶ እንዲመጣለትም ጭምር ነው እግዚአብሔርን እየጠበቀ የነበረው። እግዚአብሔር የኔና የእናንተን ለምኖች ሁሉ ሰብስቦ የማብራራት ግዴታ የለበትም ሉዓላዊ ስለሆነ። ምን እንደሚሆን ግን ነገረው። መሐሪ ስለሆነ፣ እግዚአብሔር ቸር ስለሆነ ለምንማ ራሱ ፈልጎ ማግኘት አለበት። ምክንያቱም እየኖሩ ያሉት እንደ ሕጉ አይደለም። ራሱ ሕጉ የተገኘው ተቆፍሮ የተገኘው ኢዮስያስ ቤተ መቅደሱን ሲያድስ አይደል እንዴ ሕጉ የተገኘው? ሕጉ እኮ የተባለላቸው ተነግሯቸው የነበረው ስትሄድ፣ ስትቀመጥ፣ ስትበላ፣ ስትጠጣ፣ ስትወጣ፣ ስትገባ፣ ተጫውተው በቤት መቃን ጻፈው፣ ለልጆች ያስተምረው፣ ልጆችም ለልጅ ልጆቻቸው ያስተምሩት ነበር የተባሉ። ተቀብሮ ሕጉ ራሱ ጠፍቶ ተቆፍሮ ነው የተገኘው። ዮሲያስ ታድሶ ባመጣ ጊዜ ነው ራሱ ሕጉ የተገኘው። ስለዚህ እሱ ዞር ብሎ መመርመር ነው ዕንባቆም። ለምን የሚለው ምክንያቱን እዛ ውስጥ ያገኘዋል። ምን እንደሚሆን ግን ነገረው እግዚአብሔር። የባቢሎናውያን መምጣት አይቀርም፣ ይመጣሉ። ደግሞ ደጅ ላይ ናቸው፣ ጀማምረዋል ጀማምረዋል። ነካ ነካ እያደረጓቸው እየተመለሱ ነው። እግዚአብሔር ሙሉ ለሙሉ አሳልፎ አልሰጣቸውም። ለምን? አሁን ድነት ከሌላ ከማንም አይመጣም። ከምስራቅ የለም፣ ከሰሜን የለም፣ ከደቡብ የለም። ከሰራዊት አምላክ ከእግዚአብሔር ዘንድ ብቻ ስለሆነ ይመለሱ እንደውም ብሎ እግዚአብሔር እድል ሰጣቸው፣ አልተጠቀሙበትም። ጭራሽ እነሱ በቤተ መቅደስ ጣዖት አምልኮ ገፉበት፣ ሌላም የጣዖት አምልኮ ጨመሩ። ኤርምያስ ላይ ሄዳችሁ ስታነቡ anyway አልተዋጠለትም። ስለዚህ አንተ ቅዱስ ስለሆንክ፣ ጻድቅ ስለሆንክ፣ ኃጢአተኛውን መመልከትና ኃጢአትን በኃጢአት ማስተካከል ስለማትችል፣ ባህሪ ስለማይፈቅድ፣ ይሄ የጽድቅ ባህሪ ስለማይፈቅድ ይሄኛውን አማራጭ ተወ ነው። እንደማይሆን ስለገባው ትኩረቱን ሰበሰበ። ምዕራፍ 2 ላይ ስንመጣ ቁጥር 1 እንደዚህ ይላል፣ በመጠባበቂያዬ ላይ ቆማለሁ፣ በምሽጉ ቅጥር ላይ ወጥቼ ቆያለሁ። ምን እንደሚለኝ ለክርክሩም የምሰጠውን መልስ ለማወቅ እጠባበቃለሁ። አሁን ትኩረት ያለው ጸሎት፣ በሁኔታዎች ግራ የተጋባና በጥያቄ የተሞላና እግዚአብሔር ከነገሮች ከጸሎታቸው ፈቀቅ እንዳለ አድርጎ ቆጥሮ ወደ እግዚአብሔር ይቀርብበት የነበረውን አቀራረብ ትንሽ ቀየረው። ጽሞና ውስጥ እስቲ ልግባ አለ። ጽሞና ውስጥ ልጠብቅ ልቁም አለ። ለክርክር የሚሰጠኝ መልስ ሰጥቶታል እኮ እግዚአብሔር ሰጥቶታል። መልሱን መልሶለታል። ግን እግዚአብሔር ሐሳቡን ከቀየረ ብሎ ይሆን አላቅም። ዕንባቆም ግን በመጠባበቂያ ላይ ቆማለሁ አለ። ቅድም እንዳለው ምሽጎቹ መጠባበቂያ አላቸው። በተለያየ አንጻር በተለያየ አቅጣጫ መጠባበቂያ አላቸው። እንደምታውቁት ሕዝቅኤል ላይ እንደሚናገረው እዛ መጠባበቂያዎቹ ላይ የሚቀመጡ ጉበኞች አሉ። በጣም ትኩረት ይፈልጋል። በጣም ንቃት ይፈልጋል። ምክንያቱም በጉበኞቹ ማንቀላፋት፣ ንቁ አለመሆን ምክንያት በነዋሪዎች ላይ ችግር ቢፈጠር ደሙን ካንተ ነው የምፈልገው ይላቸዋል አይደል? ሕዝቅኤል ላይ ደሙን ካንተ ነው የምፈልገው። በጣም ትኩረት የሚፈልግ ጉዳይ ነው። ስለዚህ ዕንባቆም ከነገሮች ከሁኔታዎች ላይ በጣም ትኩረቱን ከበተነ፣ ግራ ካጋባው፣ እግዚአብሔርንም እንደ መክሰስ አይነት አቀራረብ እንዲቀርብ ካደረገው ነገር ላይ እስቲ ልጠብቅ እግዚአብሔርን ምን እንደሚለኝ ጽሞናውን ጊዜ ጨመረ። የ crisis time ላይ ጽሞና በጣም መጨመር ያስፈልጋል ወንድሞቼ እናቶቼ። ምክንያቱም ከሚታየውና ከሚሰማው ነገር ከጥያቄ ብዛትና በጥያቄ አእምሮ ከመወጠሩ የተነሳ መልስ በቀላሉ የሚገኝና የሚመጣ ስለሚመስለና ለምን ይበዛል? ለምን ይበዛል? ትኩረት የሌለው፣ በህልውና ፊት መቆየት የሌለው፣ ጽሞና የሌለው ጸሎት ሲሆን ለምን ይበዛል? ለምን ለምን ይሄ ለምን ይሄ ለምን ለምን እንደዚህ አታረግም? አቅሙ አለ። እንደውም ምንድን ነው የሚመስለው የዕንባቆም ጸሎት ብላችሁ ብትሉ ሌላም ቦታ ላይ አለ። እግዚአብሔር አቅሙ ኖሮት ኃይል ግድ ያጣ መስሎታል። አቅሙ ኖሮት ግድ ያጣ ወይንም ደግሞ ግድ ብሎት ኃይል የሌለው ሁሉ መስሎታል። አንድ ቦታ ላይም በትንቢተ ኢሳይያስ ውስጥ ተመሳሳይ ነገር ህዝቡ እንደዚህ reflect ሲያደርግ ትመለከታላችሁ። እንደሱ አይደለም፣ እግዚአብሔር መልሶለታል። መልሱ ስላልተዋጠለት ነው። ግን የጽሞና ጊዜውን ጨመረው፣ የጸሎት ጊዜውን ጨመረው። ትኩረቱን አሁን እግዚአብሔርና እግዚአብሔር ላይ ብቻ አድርጎ ከሁኔታዎች ድምፅ ላይ ራሱን ገታና ልቆይ አለ። ልቆይ፣ ትኩረት ላድርግ እግዚአብሔር የሚለኝን ለመስማት። እግዚአብሔር መለሰለት። የእግዚአብሔር መልስ ይላል ራሱ አዲሱ መደበኛ ትርጉም ምዕራፍ 2 ቁጥር 2። እግዚአብሔርም እንዲህ ሲል መለሰ፣ በቀላሉ እንዲነበብ ራእዩን ጻፈው፣ በሰሌዳም ላይ ቅረጸው። ራእዩ የተወሰነለትን ጊዜ ይጠብቃልና ስለ መጨረሻውም ይናገራል። እርሱ አይዋሽም፣ የሚዘገይ ቢመስልም ጠብቀው፣ በእርግጥ ይመጣል፣ ከቶ አይዘገይም። እነሆ እርሱ ታብዮአል፣ ምኞቱ ቀና አይደለም፣ ጻድቅ ግን በእምነቱ ይኖራል። አዲስ ኪዳን ላይ ይሄ ጥቅስ ለእኔና ለእናንተ ምን ማለት እንደሆነ በሚገባ እናውቃለን ወንድሞቼ እናቶቼ። በቆይታ ውስጥ የመጣ መልስ ነው። እግዚአብሔር ምን እንደሆነ ለምን እንደሆነ አይደለም ያብራራለት፣ ምን እንደሚሆን ነገረው። ውሰድና ጻፍ አለው። ዕንባቆም ሙሉን ስለማያይ ኤርሚያስ ነው ሙሉን የቤተ መቅደሱን መፍረስና የሕዝቡን ተግዞ መሄድ ያየው። ከዛ በኋላ ሰቆቃ ኤርሚያስ ነው የጻፈው ኤርሚያስ ነው። ዕንባቆም ጅማሬው ላይ ነበር የነበረው፣ ጅማሬው ላይ። ስለዚህ እርሱ እንደማይኖር ስላወቀ እግዚአብሔር ጻፈው አለው። ለትውልድ ሁሉ መማሪያ እንዲሆን ጻፈው አለው። አጻፍ ራእይ ሰጠው እግዚአብሔር። ራእዩ ምን የሚል ነው? የራሱ ጊዜ አለ፣ መለኮታዊ አጀንዳ የተያዘለት የራሱ ጊዜ አለ የሚፈጸምበት። ወደዛ ይቸኩላል፣ አይዋሽም፣ ራሱ ይናገራል አሉ። ስለዚህ ምስክር እንዲሆን ጻፈው አለ። በትውልዶች መካከል አጻፈው። ከዛ በኋላ እነሆ እርሱ ታብዮአል፣ ምኞቱ ቀና አይደለም። ስለ ማን ነው የሚያነጻጽረው? ማንን ነው የሚናገረው ብለን ስንል የዕንባቆም ጥያቄ እሺ የኛስ ሲሆን፣ የኛስ ሲሆን፣ እሺ ባቢሎናውያንስ አይቀጡም ወይ? እኛን ቀጣ ጽድቅ ይፈቅድልሃል ወይ? ከኛ የባሱ በደለኞችን አምጥተሽ የኛስ ተስተካከለ፣ የእነሱስ ጉዳይ? እነሱማ wow አለ አይደለም ናቡከደነጾር፣ ለመንግስቴ ክብር እጄ የሰራቻት፣ ኃይሌ፣ ብርታቴ፣ ጉልበቴ የሰራት ባቢሎን የሰራት ከተማ አይደል ያለው። እግዚአብሔር ትዕቢተኞችን ይቃወማል። እሱም በጊዜው ራሱ ይቀጣል። ምክንያቱም እዚህ ጋም ነግሮታል፣ ቁጥር 1ም ላይ ነግሮታል። ፍርዳቸው ከራሳቸው ይመጣል፣ ጉልበታቸውን ነው የሚያመልኩት ብሎ ነግሮታል። እና በራሳቸው የሚታመኑ እቡያንን እግዚአብሔር ይጠላል፣ ይጠላል። እግዚአብሔር በራሱ ሐሳብና ፈቃድ ተጠቅሞባቸው ሊሆን ይችላል ባቢሎናውያን። ግን ባቢሎናውያን ሁሉን ያደረጉት ከራሳቸው በመነጨ ኃይልና ብርታት ጉልበት እንደሆነ አምነው ታብየዋል። እነሱም በጊዜያቸው እፈርዳለሁ አለው እግዚአብሔር። ጻድቅ ግን በእግዚአብሔር ላይ ባለ እምነት ነው በምን የሚኖረው? በሕይወት የሚኖረው። የእግዚአብሔር የማዳን እቅድ ከዘላለም ከመጀመሪያው እስከ መጨረሻው በእምነት ነው። በማን ላይ እምነት? በእግዚአብሔር ላይ ባለ እምነት ነው እግዚአብሔር የሚያድነው። እንዴት ብለን ስንል ከባቢሎናውያን ጭምር አሁን እየመጣ ካለው chaos ማምለጫው አንድ ነው። ሙግት መግጠም አይደለም ከእግዚአብሔር ጋር፣ በጥያቄ አእምሮን ወጥሮ መውጣትና መግባት አይደለም። ዕንባቆም ጻድቅ በእምነት የሚኖረው በእግዚአብሔር ላይ በመታመንና በመደገፍ ነው አሉ። Even ከባቢሎናውያን ማምለጥ ይቻላል። ያመለጡም ነበሩ። እምነታቸውን እግዚአብሔር ላይ ያደረጉ። ከቤተ መቅደሱ ላይ እምነታቸውን ማንሳት አለባቸው። እምነትን እንድናምን አይደለም እግዚአብሔር የጠራን፣ የነገረንን እንድናምን ነው እግዚአብሔር የጠራን። እነሱ ደግሞ እያመኑ ያሉት በመካከላቸው ያለውን ቤተ መቅደስ እና ምትሃታዊ ኃይል የለም፣ ይፈርሳል አላቸው። አዲስ ኪዳንም ተሻግሮ መጥቷል ይሄ ጉዳይ። ካስታወሳችሁ ክርስቶስ ኢየሱስ የመጨረሻ አገልግሎቱን እየሰጠ ባለ ጊዜ ተመልከት አሉት። ተመልከት እንዴት እንደሚያምር ይሄ ቤተ መቅደስ አሉት። ክርስቶስ ኢየሱስ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። በፍጹም ሊቀበሉት አይፈልጉም። ግን በታሪክ ሆኗል። ከሴሎ ድንኳን ጀምሮ ሆኗል። በታሪክ ሰለሞን ያስገነባው ቤተ መቅደስ ፈርሷል። ይሄኛው ደግሞ ሄሮድስ ያሳነጸው ቤተ መቅደስ ነው። 64 ዓመት የፈጀ ነው። በስተምስራቅ በኩል ያለው በር በወርቅ የተለበጠ ነው እና marvelous architectural piece ነው እና ሰዎችን ትኩረት ቢስብ አይገርምም። ክርስቶስ ኢየሱስም wow እንዲል ነበር የፈለጉት። ኑሮ የለም፣ እሱማ ትቶታል እኮ። ኢየሩሳሌም ኢየሩሳሌም፣ ዶሮ ከክንፎቿ በታች ጫጩቶቿን እንደምትሰበስብ እሰበስብሽ ዘንድ ወደድኩ፣ አንቺ ግን ምን አልሽ? እምቢ አልሽ፣ ቤታችሁ የተፈታ ሆኖ ይቀርላችኋል ካለ በኋላ ትቶታል ቤተ መቅደሱ። ቤታችሁ አላቸው እኮ፣ የአባቴ ቤት ሲል የነበረው ክርስቶስ ቤታችሁ አላቸው። አስወጥተውታል። እርሱ የለም። እርሱ የሌለበት ቤት ምን ክብር አለው? እርሱ የሌለበት ልብ ምን ክብር አለው? የእርሱ ሕልውና የሌለበት ምን ክብር አለው? ወንድሞቼ እናቶቼ፣ ያቺ የሆፍኒንና የፊንሐስ ሚስት ምንድን ነው ያለችው? ኢካቦድ ክብር ከለቀቀ በኋላ ወንድ ልጅ ወለደ አልተወለደ ከተማረከ በኋላ እና ልክ ተመሳሳይ ነገር ነው የሆነው። እና እግዚአብሔር እርሱ ላይ እምነታቸውን፣ የነገራቸው ነገር ላይ እምነታቸውን እንዲያሳርፉ ነበር የሚፈልገው። ምንድን ነው የነገራቸው? ይኸው በኤርሚያስ፣ በዕንባቆም፣ በናሆም፣ በሶፎንያስ እግዚአብሔር ነገራቸው ምን እንደሚሆን። ከቤተ መቅደሱ ላይ ትኩረታቸውን አንስተው የቤተ መቅደሱ ጌታ የሆነው እርሱ ላይ እንዲያሳርፉ፣ የነገራቸው እንዲያምኑ፣ ቃሎቹ እንዲያደርጉ። እምነት ማለት ይሄ አይደል? መዳኛ ሌላ መንገድ የለም። ጻድቅ የሚኖረው በምንድን ነው አላችሁ? በእምነት በሕይወት ይኖራል። ማምለጫው አንድ ነው። እግዚአብሔር የነገራቸውን ነገር ማመን እና መመለስ። እግዚአብሔር የነገራቸው በኤርሚያስ ሲያውጀው የነበረውን ነገር ማለት ነው። ሌላ መንገድ የለም። ባቢሎናውያንስ ለሚለው ተመልሶለታል። ምዕራፍ 3 ጋር እንምጣና ወደ ማጠቃለያችን እንምጣ። ምዕራፍ 3 ውስጥ ይሄ ሸለቆ ውስጥ የነበረ፣ እንጉርጉሮ ውስጥ የነበረ፣ በጥያቄ ተወጥሮ የነበረ ምዕራፍ 1 ላይ፣ ምዕራፍ 2 ላይ ስንመጣ ጽሞና ውስጥ የገባ፣ ምዕራፍ 3 ውስጥ ስንገባ ምስጋናና ሐሴት ውስጥ ሲገባ እናየዋለን። አያችሁ፣ የእግዚአብሔር ሕልውና ፊት መቆየት እንዴት አይነት ለውጥ በሰዎች ልጆች ሕይወት ውስጥ እንደሚያመጣ። ሁኔታው እኮ አልተቀየረም፣ ዕንባቆም ግን ተቀየረ። የጸሎት ዋነኛ ዓላማ እግዚአብሔርን ወደ ፍላጎታችንና ወደኛ የምኞት መስመርና አቅጣጫ አዙሮ ማምጫ አይደለም። ወደ ልቡ ፈቃድና ሐሳብ እኛን መለወጫ ነው ጸሎት። ሁኔታው አልተቀየረም። ባቢሎናውያን ከመምጣታቸው አልተከለከሉ። በጣም ምዕራፍ 1 ላይ በጣም ንጭንጭ ውስጥ ነበር አይደል? ዕንባቆም ንጭንጭ ውስጥ ለምን እንደዚህ ሆነ? አንተ እያለ እንዴት እንደፈራለን ምናምን አይነት ነገር ነው። ምዕራፍ 2 ላይ ሰብሰብ አለ፣ ጽሞና ያዘ። ታስታውሱ እንደሆነ ኢያሱ ምዕራፍ 18 ላይ አብዛኛው ሕዝብ መሬቱን ከሰጠ በኋላ፣ አምስት ነገዶችን ከሰጠ በኋላ ሰባቱ ነገዶች ቀርተው ነበር። መሬት የያዙት ምዕራፍ 17 ላይ መጡና የኤፍሬም ነገዶች እኛ እኮ መሬት ያንሰናል አሉ። ሂዷ ታዲያ ጫካውን መንጥሩ፣ ውረሱ፣ ሄዳችሁ አስፋፉ፣ ተስፋፉ ከፈለገ ወስደዋል already ድርሻቸው። አይ ተራራማ ነው ምናምን፣ ውረዷ ወደ ታች፣ እርሻማው ነው የምንፈልገው፣ ውረዷ፣ እርሻማው እነዚህ እነዚህ ነገሮች እዛ ታች ይዘውታል። አይ እዛ ደግሞ ያሉት የብረት ሰረገላ አላቸው፣ አንችልም። Excuse አያችሁ ሰው እና ማጉረምረም፣ በተሰጣቸው ነገር አያመሰግኑም፣ አልረኩም፣ መጨመር ይፈልጋሉ። አርጉ ሲባሉ ደግሞ excuse ያቀርባሉ። ምዕራፍ 18 ላይ ደግሞ ስትመጡ፣ ይሄ ምዕራፍ 17፣ ምዕራፍ 18 ላይ ስትመጡ ሰባቱ ነገዶች ደግሞ እንደያዙት ቆጥረው መሬታቸውን ርስታቸውን አልወረሱም። እንዲህ እስከ መቼ ነው ቸል የምትሉት? እና የህዝቡ ትኩረት በጣም እንደተበታተነ ስለገባው ኢያሱ በሴሎ ለመጀመሪያ ጊዜ የመገናኛውን ድንኳን permanently station እንዳደረገው። ሴሎ ደግሞ በእስራኤላውያን መልክዓ ምድር አቀማመጥ መሀል ላይ ነው የምትገኘው እንደምታውቁት። ስለዚህ ከዳን እስከ ቤርሳቤ፣ ከሰሜን እስከ ደቡብ እግዚአብሔርን የፈለገ ሁሉ ወደ ሴሎ ይመጣ ነበር። የእግዚአብሔርን የመገናኛውን ድንኳን ከተከለ በኋላ የህዝቡ ትኩረት ሰብሰብ እንዲል፣ እዚህ እያጉረመረመ ያለው በተሰጠው ነገር እግዚአብሔር እንዲያመሰግን፣ ቸል ያለ ደግሞ እንዲነቃቃ እና ገና ያልወረሰው እንዲወርስ ተከለና ህዝቡን ወደ መገናኛው ድንኳን ወደ እግዚአብሔር ህልውና ፊት ሰበሰበ። ልክ ዕንባቆምም ወደ እግዚአብሔር ህልውና ጥልቀት ያለው ጽሞና ውስጥ ከገባ በኋላ ምዕራፍ 3 ላይ ሌላ ሆኖ እናገኘዋለን። ይኸው ቁጥር 1 ላይ እንደዚህ ይላል፣ እግዚአብሔር ሆይ ዝናህን ሰምቻለሁ። ባለፈ ዘመን ያደረገው፣ በነገስታት ላይ ያደረገው ነገር ሁሉ በዓይነ ሕሊናው ሁሉ ይመጣ ጀመር። እግዚአብሔር ለምን ተብሎ የሚሞገት እንዳልሆነ ገባው። Reverence ውስጥ፣ ፍርሃት ውስጥ ገባ። ዝናህን ሰምቻለሁ። እግዚአብሔር ሆይ ስራህ አስፈራኝ። ኦ ቸል አላልክም ለካ፣ እየሰራ አይመስልም። የእስራኤልን ሁኔታ ስትመለከቱ፣ ይሄ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ሁኔታውን ስትመለከቱ እግዚአብሔር እየሰራ በስራ ላይ ያለ አይመስልም። ስራህ አስፈራኝ አለው እግዚአብሔር። በእኛም ዘመን አድሳቸው ስለ revival መጸለይ ጀመረ። እባክህ እግዚአብሔር በእኛም ዘመን አሁን ያንተን ጣልቃ ገብነት የሚፈልግ ጉዳይ ውስጥ ነው ያለነውና ይህን ስራ በእኛም ዘመን አድሰው፣ በእኛም ዘመን እንዲታወቁ አድርግ። በመዓት ጊዜ ምሕረትን አስብ። ተቀበለ፣ ተቀበለ። የከለዳውያን መምጣት እንደማይቀር ተቀበለ። በመዓት ጊዜ ብቻ ምሕረትን ምን በለ ተስማማ። ሌላ አማራጭ የለውም። ተስማማ፣ ሰከነ ዕንባቆም። ከዛ እንዳውም ወደ ምስጋና ይመጣል፣ ወደ ሐሴት። አያችሁ፣ ከቁዘማ ወደ ሐሴት፣ ከማጉረምረም ወደ ምስጋና፣ ከጥያቄ ወደ ረፍት፣ ከሸለቆ ወደ ተራራ። እግዚአብሔር ኃይሌ ነው በተራሮች ላይ አለ። በተራሮች ላይ ሁኔታው ተለውጧል? አልተለወጠም። ማን ተለወጠ? ዕንባቆም ተለወጠ። ከእግዚአብሔር ሐሳብና ፈቃድ ጋር ሲስማማ እረፍት ተሰማው፣ ስክነት ተሰማው፣ ሰብሰብ አለ። ዝማሬ ይፈልቅ ጀመር። አስደናቂ ዝማሬ፣ አስደናቂ ዝማሬ፣ አስደናቂ ዝማሬ። ቁጥር 17 ላይ ከ15 እንጀምረው። ታላላቆቹን በመናጥ ባህሩን በፈረሶች ረገጠ። እኔ ሰማሁ፣ ልቤም ደነገጠብኝ። ከንፈሬ ከድምፁ የተነሳ ተንቀጠቀጠ። ንቅዘት አጥንቴ ውስጥ ዘልቆ ገባ፣ እግሬም ተብረከረከ። ሆኖም በሚወረን ሕዝብ ላይ እስኪመጣ ድረስ የጥፋትን ቀን በትዕግስት እጠባበቃለሁ። ምንም እንኳ የበለስ ዛፍ ባያፈራ፣ ከወይን ተክልም ፍሬ ባይገኝ፣ የወይራም ዛፍ ፍሬ ባይሰጥ፣ እርሾችም ሰብል ባይሰጡ፣ የበጎች ጉረኖ እንኳ ባዶውን ቢቀር፣ ላሞች በበረት ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በደህንነቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። ወጣ፣ ሙሉ ለሙሉ ወጣ። አሁን ሌላ ዕንባቆም ነው እዚህ ጋር የምናገኘው ወንድሞቼ፣ እናቶች። በምስጋና አንደበቱ ተሞላ።
እነሱም ባቢሎናውያን መምጣታቸው እንደማይቀር፣ ባቢሎናውያንም መቀጣታቸው እንደማይቀር ገባው። ምክንያቱም ራእዩ ወደ ፍጻሜው ይገሰግሳል፣ በፍጻሜው ለባቢሎናውያንንም ደግሞ የተገባቸውን ፍርድ ያደርጋል ብሎ ስለነበረ እግዚአብሔር ያ ቀን እስኪመጣ ድረስ ዝም እላለሁ። ምን እናድርግ? ከዚህ መጽሐፍ ምን እንማራለን? ምን እናድርግ ለሚለው አንደኛ ግራ መጋባታችንና ጥያቄያችንን ይዘን ወደ እግዚአብሔር ፊት እንቅረብ። አሁን በምንኖርበት በምድራችን ላይ political፣ economical፣ social structure ኡ በምን አይነት ሁኔታ ውስጥ እንዳለ እኔ ለእናንተ አልነግራችሁም። በብዙ ጥያቄ አእምሯችን የተወጠረበትና የተያዘበት ጊዜ ነው። ግራ መጋባታችንን ይዘን ወደ እግዚአብሔር እንቅረብ። ወደ እግዚአብሔር እንቅረብ። ዕንባቆም እንደዚህ ነው ያደረገው። ጊዜው የ crisis ጊዜ ነበር። በጣም ከባድ የሆነ crisis በምድረ ይሁዳ ያጋጠመበት ጊዜ ነበርና እንደዛው እንደተሞላ social media ላይ ይወጣል ብዙ ጊዜ። ይህንን ጥያቄ ይዞት ግን የመጣው ወዴት እንደሆነ እሱን ልብ እንበል። ሁለተኛ፣ ባልገባንና ባልተረዳነው ነገር ላይ ዝም እንበል። በአዲሱ መደበኛ ትርጉም በእነርሱም ላይ እስኪመጣ ድረስ፣ ይሄ መዓት እስኪያልፍ ድረስ ሙሉ ለሙሉ ባይገባውም እንኳን ምን እላለሁ አለ? ዝም እላለሁ አለ። ባልተረዳነው ነገር አስተያየት ከመስጠትና ከመናገር እንቆጠብ። ለምን ብለን ስንል መልካም ቀኖችን ለማየት የሚወድድ ቢኖር ከንፈሩን ከክፉ አንደበቱን ከሽንገላ ይከልክል፣ ሰላምን ይሻ ይከተላትም ብሎ ስለሚል ብሶትና ምሬት ውስጥ ሆኖ ሰው የሚያወጣው ቋንቋ ስድብ የተሞላ፣ ምሬት የተሞላ፣ በ crisis time ላይ ደግሞ መፈራረድ ይበዛል። እንደምታውቁት አንዱ አንዱን አንዱ አንዱን ይፈርዳል። ማንም ኃላፊነት መውሰድ ስለማይፈልግ ዕንባቆምም እሱም ሆነ ሕዝቡን ኃላፊነት እንዲወስዱ ስላልፈለገ ነው እግዚአብሔርን ፊት ለፊት አድርጎ አንተ እያለ ይሄ ሁሉ ሲለው የነበረው። በተዘዋዋሪ አንተ የሆነ ነገር ስላላደረክ ነው እያለው የነበረው። እነሱስ ሕጉን ሰምተው በሕጉ መንፈስ ውስጥ ራሳቸውን አስገብተው ሄዱ እንዴ? አልሄዱም እኮ። የእነሱን ኃላፊነትም ረስቶ ነበርና በ crisis time ሰው እንደዚህ ነው የሚሆነው። ሌላ ላይ ጣት መጠቆም ነው የሚቀናው። ስለዚህ ዝም እንበል። ያልገባን ያልተረዳነው ነገር ካለ አስተያየት ከመስጠትና ክፉ ቃል ከመናገር እንጠንቀቅ። ሶስተኛ፣ አዲስ ኪዳን ላይ ዕንባቆም የገባበትን አይነት ሁኔታ በዕለት ተዕለት ሕይወታችንና ኑሯችን ውስጥ እንደሚገጥመን ስለሚያውቅ ምን ይላል? ሳታቋርጡ ጸልዩ፣ ሁልጊዜ ደስ ይበላችሁ፣ በሁሉ አመስግኑ፣ በክርስቶስ ኢየሱስ የእግዚአብሔር ፈቃድ ለእናንተ ይህ ነውና። ስለዚህ ወንድሞቼ እና እህቶቼ፣ ነገር ገባንም አልገባንም፣ ሁኔታ ተቀየረም አልተቀየረም፣ ልክ ዕንባቆም እንዳለው ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ ወይ የእርሻ ስራ ቢጎድል፣ ከብቶች በበረት ውስጥ ባይገኙ፣ ኢኮኖሚው ዜሮ ሆኗል እኮ ማለት ነው። ኢኮኖሚያቸው የተመሰረተው እዚህ ላይ ነው። ኢኮኖሚ ዜሮ፣ ባቢሎናውያን እየመጡ እነዚህ የኢኮኖሚያቸው የተመሰረተባቸውን ነገሮች እያናጉ ነው እየተመላለሱ የነበረው። አንድ ጊዜ አይደለም የሆነው የኢየሩሳሌም መጥፋት፣ የቤተ መቅደሱ መፍረስ በሶስት ዙር የተከናወነ ነው። ምክንያቱም ለቀሪዎቹ የንስሐ ዕድል ለመስጠት ከተማሩ በሚል ማለት ነው። እና 605 ዓመተ ዓለም ላይ ነው የጀመረው፣ 586 ዓመተ ዓለም ላይ የተጠናቀቀው። በእነዚህ ጊዜያቶች ሁሉ ወደ እግዚአብሔር የመመለስ ነገር ህዝቡ አልነበራቸው አልነበረ። ስለዚህ በእነዚህ ጊዜያቶች ሁሉ ባቢሎናውያን እንዳይሰሩ ስላደረጓቸው ብዙ ነገር ኢኮኖሚ ተናግቶ ነው። የጦርነት ክፋቱ ይሄ አይደል? ጦርነት እኮ በጦርነት የሚሰዉ የሰውን ሕይወት ከመንጠቅም ባለፈ ደግሞ የሚኖረውም ነዋሪውም ደግሞ economically ነው የሚገለው እኮ። ጦርነት ክፋቱ እኮ ይሄ ነው። እናም ኢኮኖሚው ቢናጋ ምንም ነገር ባይኖር ሕይወታቸው የተመሰረተባቸው፣ ኑሯቸው የተመሰረተባቸው ጉዳዮች ናቸው እነዚህ ነገሮች። አንተ ግን ከዙፋንህ ፈቅ ስለማትል ደስታዬ በማን ነው? በአንተ ደስ ይለኛል፣ በአንተ ደስ ይለኛል። ነገሮች ሁኔታዎች አልተቀየሩም። በአንተ ላይ ያለኝ ግን ደስታ ሐሴት እንደተጠበቀ ነው አለው። እግዚአብሔር ረዳው። ስለዚህ ወንድሞቼ እናቶች ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በነገር ሁሉ እግዚአብሔርን አመስግኑ። እግዚአብሔር ምድራችንም ያለችበትን chaos ይመለከታል። እግዚአብሔር በስራ ላይ ነው። እንጸልያለን፣ እንጸልያለን።